አድማሱ እባላለሁ። የማህበሩ ሰብሳቢ ሊቀመንበር ነኝ። ግን ይሄ የተደረመሰበት ሰዓት ያው 1 ሰዓት ተኩል ነው የተደረመሰ። ግን መሸከም በማይችለው መጠን በኃይለኛው ወደ 8000 ኩንታል የተሸከመ መጋዘን ነው። በጣም በእንጨት ነው የተሰራ፣ በብሎኬት አልተሰራም። ግን በዚህ ጉዳይ ያው እንትን ሊደረመስ ችሏል። እና አሁን እኛ እንግዲህ ወጪ ይሄ ወጪ የሚያስወጣን ግማሽ ሚሊዮን ያስወጣናል ነው። እኔ በጣም አሁን በጣም በጠንካራ ውስጡ ልሾ ነበር፣ ወደ 1 ሚሊዮን ፈጅቷል። አሁን በጣም እንግዲህ ያን የምናስጠግንበት በጣም እንግዲህ ወጪም የለንም። በጣም ማህበሩም ብዙ ወጪ አውጥቷል። አሁን የሚንጠላጠልበትም ቦታ ላይ አይደለም። ወጪዎችና ክሳራዎች አሁን ክሳራ ላይ ነው። አሁን ይሄን ማጓጓዣ እንኳን ወደ ሌላ መጋዘን የምናጓጉዝበት 50 ሺህ እና ወደ 60።
የመጋዘን መፍረስ ትናንትና 1 ሰዓት አካባቢ ላይ ነው የተፈጠረው። እንግዲህ በዋናነት መጋዘኑ የያዘው ወደ 8200 አካባቢ ኩንታል NPS እና NPS ቦሮን እና ዩሪያ ነው። በዋናነት መጋዘኑ የተደረመሰበት ምክንያት አንደኛ ከአቅም በላይ እንትን በማለቱ፣ ሁለተኛ በብሎኬትም ስላልሆነ እንጨትም ስለሆነ ጥንካሬም ስለሌለው ከአቅም በላይ 8200 ኩንታል ገቢ በመደረጉ ምክንያትና ከአቅም በላይ በመሆኑ ነው የተደረመሰው። ስለዚህ ሁለተኛ ስርጭቱ እለቱን እለቱን እየተካሄደ ስላልሆነ መጋዘኑ እንዲጨናነቅ ተደርጓል። ከዚህ እሳቤ ያው መጋዘኑ እንዲደረመስ ሆኗል። መፍትሄው ምንድነው? እንግዲህ ያሉን ሌሎች መጋዘኖችም አሉ። እነዚህ መጋዘኖች አሟጦ ተሽከርካሪም የመዘጋጃ መኪናም ስላለ እሱን ተጠቅሞ የማዘዋወር ወይም ተሻለ ቦታ ላይ የማድረግ ስራ እንሰራለን። አጠቃላይ መጋዘኑ ወደ ግማሽ ሚሊዮን የፈጀ ነው። አሁንም ቢሆን ለመጠገን ከ400,000 ብር በላይ ጥሬ ገንዘብ ይጠይቃል። ማህበሩ ይሄን ማድረግ አይችልም። ለማስጠገን ያለው አማራጭ እንግዲህ ሌሎች አማራጮችን ተጠቅሞ በቀጣይ ከአስተዳደር ምክር ቤቱ ጋር ተነጋግሮ ይሄን መጋዘን ዘላቂ የግንባታ ስራ እንዲካሄድ ማድረግ ነው ያለው አማራጭ። አመሰግናለሁ።
እሺ።